ከሞት ማምለጫ ሕይወት ከሐሰት ምንድንበት።
እግዚአብሔር ካንተ ጋር ሆኖ በ mission በሄድክባቸው ቦታዎች ላይ የተከናወኑ ተአምራቶች የምትላቸው ካሉ እባክህ አንሳልኝ።
ብዙ ሰው ለ mission መሄድ ይፈልጋል፣ ልቡን አለው። ግን እባብ ትበላለህ ስትለው ይደነግጣል።
ሰውን የሚበሉ ሰዎች ያሉበት ስፍራም ሄደህ ታውቃለህ?
አዎ። ያረፍክበት ቦታ ከሚስቶቻቸው አንድ ሊልኩልህ ይችላሉ። You see፣ አሁን ይሄ እንትን ያስፈልገናል ማለት ነው። Preparation።
ፍቅራቸውን ሲገልጹልህ ሚስታቸውን ይሰጣል።
አዎ፣ በቃ ማለት የራሴ አድርጌሃለሁ፣ ይሄን ያህል አምኜሃለሁ ነው። እግዚአብሔር ባለው ስትመጣ church ውስጥ የቀረሁት እኔ፣ ባለቤቴ፣ የተወሰነ ሰው ነበር ከኔ ጋር ሄዱት ስለማናቅ ሁሉም ወጣ። እሷ የፈለገችውን ስለምትገልጥ አዎ፣ ከ church ውስጥ ከአዳራሽ ውስጥ ህዝብ እንዳለ ሩጦ ወጣ።
እሷ ስትገባ ወጡ ደንግጠው።
ከሞት ማምለጫ ሕይወት ከሐሰት ምንድንበት።
በተለይ cross culturing ላይ ከባድ ነገር አጋጠመኝ፣ ልምዴ አይደለም የምትላቸው የተከሰቱ ነገሮች አሉ?
በጣም ብዙ፣ መናገር እንኳን የሚያሳፍሩ አይነት። ትልቁ አንዱ challenge cross culturing ነው። ብዙ ሰው ለ mission መሄድ ይፈልጋል፣ ልቡን አለው። ግን እባብ ትበላለህ ስትለው ይደነግጣል። ገጥሞኝ እኔ እባብ አልበላሁኝም። Actually ግን አሁን የውሻ ስጋ በልቻለሁኝ። ያው ፓስተር ሰዎች አይጨብጡኝም፣ church ም ካሁን በኋላ እንደማይገብዙኝ
የኢየሱስን አዳኝነትና ጌትነት ለመመስከር ማድረግ የሚገባህን ሁሉ ታደርጋለህ።
Whatever ኃጢአት ያልሆነ ነገር ሁሉ አደርጋለሁ። ምክንያቱም ጳውሎስ ያንን የተናገረው ሂዱ ስንባል ኢየሱስ ሂዱ ያለን ወደ ዓለም ሁሉ ነው ያለው።
እውነት ነው።
አንድ specify አድርገን ማየት ያለብን ነገር መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ ካለ በኋላ ኢየሩሳሌም፣ ይሁዳ፣ ሰማሪያ፣ ወደ ዓለም ሁሉ የሚል አለ። ትልቁ ልንሰራ የሚገባው ነገር ቤተሰቦቻችን ላይ ነው። የእኔ ቤተሰብ በጌታ ነው ሁሉም፣ እግዚአብሔር ይመስገን።
ኢየሩሳሌምን
አዎ ወርሰናል። ኢየሩሳሌምን ወርሻለሁኝ። አክስት፣ አጎት፣ እንደዚህ ደግሞ የቀሩትን እየሰበሰብን ነው። እና ከዛ በኋላ ደግሞ ወደ ማን ነው የምንሄደው? ወደ ከተማ፣ ወደ ይሁዳ ወደ ሆነችው ወደ ከተማ ወጣ እያልን፣ ከዛ ሰማሪያ፣ በባህል ማንገናኝ፣ በቋንቋ ወደማንገናኝ፣ በተለያየ ነገር ወደማንገናኝ ሰዎች፣ ከዛ ወደ ዓለም ሁሉ። ወደ ዓለም ሁሉ ለመሄድ ደግሞ የሚያስፈልጉን ዝግጅቶች አሉ። አንዱ cross culture ነው። Language፣ cross culture፣ እነዚህ እነዚህ ወሳኝ ናቸው። እና የጦጣ ስጋ በልቼ አውቃለሁኝ። አሳማ normal ነው። አንዴ እንደውም ትዝ ይለኛል፣ አንድ አሁን ካናዳ የሚኖር ፓስተር South Africa ተቀበለን። እሱ ጋር ነበር ለአንድ ወር ያረፍነው። ጆበርግ ነበር የሚኖረው እና የሰጎን በልቶ አያውቅም። ሰጎን normal ነው፣ ማንኛውም ሰው ይበላዋል። የሰጎን ስጋ በላና ከቆየ በኋላ የሰጎን የበላ ነው እኮ ቅድም ብለን ነገር ነው። ማታ ሰጎን ስታሯሩጠኝ አደረች የእግዚአብሔር ሰው አለኝ ጠዋት ተነስቶ እና በጣም ስታሯሩጠኛል። እና አንዳንድ ሰው funny ይመስላል፣ ግን ብዙዎች ይሰቃያሉ በዚህ።
ልክ ነው።
ትልቁ ግን ለእኔ ዓላማዬ ምንድን ነው? እግዚአብሔር የሰጠኝ በውስጥ ያስቀመጠውን message ለሰዎቹ ደርሷል ወይ የሚል ነው። ራቁት እስከ መሆን ድረስ ቡሽሜኖች ጋር ሂደን እናውቃለን። እና እነሱ የሚለብሱት አሁን አንተ የምትለብሰው እኔ የምለብሰው አለ ኃጢአት ነው እነሱ ጋር። ምክንያቱም ዘፍጥረት ላይ የሰው ልጅ ከወደቀ በኋላ እግዚአብሔርም ከእንስሳ ከምን እንደሆነ ባናውቅም
ቁርበት አለበሰ።
ቁርበት አለበሳቸው ይላል። ቁርበቱን ያለበሳቸው ደግሞ አፍረታቸውን እንዲሸፍኑ ነው የሚለው። ስለዚህ የሆነች part ላይ ነው የሸፈነው። ሌላውን እግዚአብሔር ስላልሸፈነው ክፍት መሆን አለበት ብሎ ያምናሉ። ስለዚህ እንደነሱ መሆን እና እውነት ለመናገር ደግሞ የተቀበልነውም ወንጌል ኢየሱስ ክርስቶስ መስቀል ላይ ይሄ እዚህ ጋር ሸፍኖት እንደተሰቀሉ አይደለም፣ እርቃኑን ነው የሚለው መጽሐፍ ቅዱስ። ስለዚህ እርቃናችንንም ኢየሱስ ከሰማይ ሰማያት ወርዶ እርቃኑን ሆኖ ከተሰቀለ፣ እርቃኑን ሆኖ ደሙን አፍስሶ ምንም ሳይቀር ከወደደን፣ እርቃናችንን ሆነን እስከ መስበክ ድረስ ሰው የማይሰናከልበት ይሁን እንጂ አሁን አዲስ አበባ ከተማ ውስጥ እርቃኔን ልስበክ ብዬ ተነስቼ ብወጣ በጣም ብዙ እህቶችን አሰናክላለሁ።
ልክ ነው።
በጣም ብዙ ወንድሞችን አሰናክላለሁ። ነገር ግን እነሱ ያሉበት area ግን እርቃኑን ከሆነ ሰዎቹ ዋናው ባህላቸውን መቀበል ነው። ኃጢአት ካልሆነ ባህላቸውን መቀበል ነው። እና አንዳንዴ የሚገጥሙ ነገሮች አለ። ለምሳሌ አሁን ናሚቢያ አካባቢ ብትሄድ ሰዎቹ ስድስት ሚስት ስምንት ሚስት ምናምን አግብተው የሚኖሩ ናቸው። ደስ ካልካቸው ያረፍክበት ቦታ ከሚስቶቻቸው አንድ ሊልኩልህ ይችላሉ። You see, አሁን ይሄ እንትን ያስፈልገናል ማለት ነው። Preparation።
ፍቅራቸውን ሲገልጹልህ ሚስታቸውን ይሰጣል።
አዎ፣ በቃ ማለት የራሴ አድርጌሃለሁ፣ ይሄን ያህል አምኜሃለሁ ነው።
ይገርም ነው።
እምነታቸውና ፍቅራቸው ለአንተ ያላቸው ክብር deny የምታደርገው አይደለም፣ ግን እንዴት skip እንደምታደርግ፣ እንዲህ አይነት ቦታ ስትሄድ ከባለቤት ጋር መሄድ እንዳለብህ። ስለዚህ ይህንን የሚቀበል ባለቤት ማግባት፣ እንደዚህ አይነት የ mission ስራ strongly የሚቀበል ሰው ከጎን ሊኖር ይገባል ማለት ነው። አንዳንድ ቦታዎች ልክ እንደሄድክ አንተን የሚቀበሉበት አይነት የባህላዊ ጭፈራቸው፣ ለምሳሌ ዘፈን ኃጢአት ነው አቁሙ ልትላቸው አትችልም። ቀስ ብለህ ገብተህ የምታስተምራቸው፣ የምትነግራቸውና የምትለውጣቸው ይሆናል። ደግሞ እንደዚህ አይነት ብሔሮች ብዙ ጊዜ ይቀየራሉ። እውነት ለመናገር እኛም ጋር እዚህ ብትሄድ ደቡብ ኦሞ አካባቢ ላይ እንደዚህ አይነት ነገር አለ። ደም ትጠጣለህ ወይ ሰው ብትለው በኢየሱስ ስም በደም ውስጥ ነፍስ አለች ይላል፣ ሕይወት አለች ይላል ብሎ ጥቅስ ነው የሚነግርህ ሰው። እነዚያ ሰዎች ግን እየጠጡ ነው። ኃጢአተኛ ናቸው ወይ ሰዎቹ? በደላቸው ኃጢአታቸው ሁሉ ተሰርዮላቸዋል አይልም ወይ መጽሐፍ ቅዱስ? ለእነሱስ አልሞተም ወይ ኢየሱስ? እነሱስ መዳን የለባቸውም ወይ የሚለውን ነገር እንድናስብና ከኃጢአት በስተቀር፣ ወደ ሮም ስትሄዱ ሮማውያንን ምሰሉ ሲል ኃጢአትን include አያደርግም። የእግዚአብሔርን ቃል በተጻረረ ሁኔታ አይደለም። ነገር ግን ወንጌል ለመስበክ፣ በጌታ ፊት ነው ማውራክ እኔ፣ ወንጌል ለመስበክ የትኛውንም to the maximum የትኛውንም ነገር አደርጋለሁ። እኔም ቤተሰቤም ለማድረግ ወስነን የወጣንበት ነገር ነው። ምክንያቱም እስከ ሞት ድረስ ነው እኮ አሁን ማለት አሁን እንዲህ አይነት ቦታ ስትሄድ፣ አሁን በቅርብ ሄዳለሁኝ እኔ ወደ ሞዛምቢክ፣ ሌሶቶ፣ Southern Africa ሄዳለሁ ከተወሰኑ ቀናት በኋላ። ላትመለስ ትችላለህ እኮ፣ ማለት ስትሄድ ላትመለስ ትችላለህ። ቤተሰብን ተሰናብተህ ነው የምትሄደው። ምክንያቱም ቀኑ አልተነገረህም መቼ ወደ ጌታ እንደምትሄድ። So ስለዚህ ያንን ያህል ከሄድክ እነዚህ ኃጢአት ያልሆኑ የምታደርጋቸው ነገሮች ደግሞ simple ናቸው። ሰዎቹ የሚወዱትና የሚያደርጉት ከሆነ፣ የእግዚአብሔርን ቃል የማይጻረር ከሆነ and then I will do it፣ አደርገዋለሁ፣ ወንጌል እሰብካለሁ። ዋናው የላከኝና ውስጥ ያስቀመጠውን message ሰዎቹ ጋር ማድረስ ስለሆነ።
በጣም amazing ነው። እንደው ሰውን የሚበሉ ሰዎች ያሉበት ስፍራም ሄደህ ታውቃለህ?
አዎ።
እንዴት ነበር? ምን አይነት ፍሬ ያየህበት እዛ?
አንድ ከኔ ጋር የሚሰሩ School of Fire የሚባል ትምህርት ቤት አለ South Africa Upington northern side ላይ ያሉና እነሱ ወደ አማዞን ይልካሉ ሰዎችን፣ ሚሽነሪዎችን። ቅርብ ጊዜ እኔም team ውስጥ ነበርኩኝ፣ ግን እኔ አልሄድኩኝም እግዚአብሔር ሲጠብቀኝ። አማዞንና ሮማኒያ፣ አማዞንና ዩክሬን ነበረ። ዩክሬን የሄደው team መሪ ነበርኩ እንደውም እኔ ወደ ዩክሬን ለመሄድ። እና ዩክሬን ከገቡ በኋላ ጦርነት ተጀመረ። የ3 ወር ነበረ። ወደ 11 ወር ቆይቶ ነው የመጡት፣ መውጫ አጥተው ማለት ነው። እና አንዳንድ አደጋ የደረሰበት ሰውም ነበረ ከሄዱት ውስጥ። እና ወደ አማዞን ከመሄዴ በፊት ግን ትንሽ እንትን አለኝ። ሰው የሚበላ ሲባል ከባድ ነው። አማዞን ውስጥ ደግሞ የሌላ አይነት ዘር የለም። ታይቶ የማያውቁሉ፣ ሰው ሲያዩ አድነው የሚበሉ፣ ምግብ መጣልን እግዚአብሔር ለጠዋት ጸሎት መልስ አመጣ ብለው አሉና እሱን ለማየት በእንትኔ በአይምሮ ከብዶኝ ስለነበረ አንድ የከበደኝ ነገር እሱ ነው። ሌላው simple ነው ለእኔ። ሰው የሚበላ ሰው ሲባል ይከብዳል እንዲሁ በአይምሮ። ትራንስኬ የሚባል South Africa እነዚህ በጣም የተቸገሩት maximum በረሃብ የተሰቃዩ፣ በጣም ነፍሰ ገዳይ፣ በጣም ብዙ ህጻናት የተደፈሩበት፣ አንድ area ላይ ተሰብስበው የሚኖሩበት area፣ ሰው ሁሉ ልጆቻቸውን እንደ ቻይና እስከ መብላት ድረስ ሰው የሚበሉ፣ የሞተ ሰው እስከ መብላት የተራቡበት area ነበር ነው እና በጣም challenged ነው። በጣም ብዙ ሰው ባጋንንት እስራት የታሰረ ነው። ትዝ ይለኛል በአንድ ቀን ከ800 ሰው በላይ ነፃ የወጣበት ቀን እና ወገባችንን ሁሉ ታስረን መቆም አቅቶን corner ላይ ቆመን ነበረ manifest ሲያደርግ አጋንንት እንትን የምናደርገው እና ከባድ ነበር በጣም። አሁን ትልቁ challenge የሚመጣው ምግብ ሁሉ ሰው ይመስለኛል። ግን እግዚአብሔር አገዘኝ፣ እግዚአብሔር ረዳኝ፣ ወጣ ከውስጤ። አሁን ሰው በላለሁ ቢለኝም፣ አትክልት በላለሁ ቢለኝም፣ ስጋ በላለሁ ቢለኝም፣ እንትን በላለሁ አልበላም ቢለኝም፣ ክርስቲያን ከሆነ ሰው ከመብላት ውጭ ሌላውን ነገር እንዳለ በልቶ እንዲያገለግል encourage አደርጋለሁ። ግን እነዚያ ሰዎች as a tradition, as a culture ነው። አሁን ፓፑዋ ኒው ጊኒ እንደዛ ነው፣ ሰው ይበላሉ።
የሆነ ሰው የእነሱን ብሔር attack አደረገ። Attack ያደረገውን ሰው ካገኙት የሚቀጡት በመብላት ነው። ሰውየው ይገሉትና ይበሉታል። ደስ ይላቸዋል ማለት ነው ሲበሉት። ለእነዚህ ሰዎች ወንጌል አያስፈልግም እንዴ? አሁን ትልቁ ጥያቄ ያ ነው። ወንጌል እንደው የሚያስፈልጋቸው ባልንጀራህን እንደ ራስህ ውደድ የሚለውን ቃል ባልንጀራቸውን ገለው በመብላት፣ እኛ ደግሞ መጽሐፍ ቅዱስ ደግሞ ባልንጀራ እንደውም አይልም፣ አልፎ ጠላትህ ቢራብ መግበው ነው የሚለው። ምን ማለት ነው? የሆነ ሰው ሊገልህ መሳሪያ ይዘው እየተከተለ እያሯሯጠ በረሃ ለበረሃ ደከመውና ወደቀ። ደክሞት ሲወድቅ አንተ ተመልሰህ ናና ለሰውየው የሚበላውን ነገር ካገልግልህ ፈተህ አበርታውና እንደገና ይከተልህ እንደማለት ነው እኮ፣ እንደዛ እንደማለት ነው። ግን ትልቁ idea ው ትልቁ ሀሳቡ ምንድነው? እዛ ውስጥ በእግዚአብሔር የታመነ ሰው ጠላቱን ሲወድ እግዚአብሔር ለዛ ለጠላቱ አሳልፎ አይሰጠውም ነው።
ልክ ነው።
ምክንያቱም ጠላትን የመውደድ ነው የኛ ኢየሱስ ክርስቶስ ያደረገው ያህል መስቀል ላይ ያደረገው የሚያደርጉትን አያውቁምና ይቅር በላቸው ነው ያለው። ሰው በእግዚአብሔር protection ውስጥ መሆን ያስፈራል፣ ግን ይለመዳል። ምክንያቱም ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ስለሚል መጽሐፍ ቅዱስ እሱ እያስቻለን አልበላሁም እስካሁን ጌታ ረድቶኛል፣ አልበላምም።
በጣም ደስ ይላል። እንደው ያገኛቸው ፍሬዎች በእንደነዚህ አይነት ቦታዎች ላይ ምን ይመስል ነበረ?
በጣም ብዙ ሰው ጌታን ይቀበላል። በጣም ብዙ ሰው፣ ምክንያቱም ወንጌል አልተሰበከም። በቃ ማለት የምንችለው ያንን ነው። አንዳንዱ ሰው ኢየሱስን አሳየኝ የሚል አለ። አንዴ እንደውም በዚህ አጋጣሚ ሲንጋፖር ለውድድር ሄድኩኝ። እኔ ለተወሰነ ጊዜ ማሌዥያ ነበርኩኝ፣ ኳላላምፑር የምትባል ከተማ፣ ኳላላምፑንግ የሚባል ውድድር ነበረ። ይሄ ፎቅ double ፎቅ ብዙ ጊዜ ቤታችን ውስጥ አለ ፎቶግራፉ፣ መንገድ ያለው ከአንዱ ወደ አንዱ፣ እነሱ ያዘጋጁት ውድድር ነበር እና እኔ ነበር ያሸነፍኩት የ10 ኪሎ ሜትር ውድድር። እና ከዛ እሱን ውድድር ከጨረስኩኝ በኋላ ወደ ሲንጋፖር ሄድኩ። ሲንጋፖር ሄጄ አንድ ሰው የሆቴል ባለቤት ነው፣ ስለ ኢየሱስ ነገርኩት። ውድድር አሸንፌ እኔ መጣና ስለዛ ሆቴል ነበርን። በቲቪ ቅድም አየን እኮ አንተን አይደል አለኝ። አዎ፣ ደስ ብሎናል ስላረፍክ፣ free ነው ለአንተ ሆቴሉ ምናምን ብሎኝ ቁጭ ብሎ እያወራኝ ስለ ኢየሱስ ነገርኩት። እና ይሄ ሁሉ ክብር ከኢየሱስ ነው። እኔ የመጣሁት ከድሃ ቤተሰብ ነው፣ እንደዚህ እንደዚህ የሚባል አዲስ አበባ እንኳን በደረጃ ስወጣ ነው ከትምህርት ቤት አባቴ summer ላይ አሳይቶ የሚመልሰኝ ብዬ እሱን እያወራሁት እየነገርኩት ምን ቢለኝ ጥሩ ነው፣ ስለ ኢየሱስ ከነገርኩት በኋላ ቢቻል ጊዜ ቢኖረኝ እሱ ሰው ጋራ ለአንተም ትኬት ከፍዬ ደርሰን ብንመጣ አለኝ። ሆቴል ያለው ሰው፣ ሀብታም የሆነ ሰው ስለ ኢየሱስ ያለው እንትን ይሄንን ያህል ነው። ወንጌል አልተሰበከም ማለት ነው። እና which is very sad፣ በጣም የሚያሳዝን ነው። በጣም የሚያሳዝን ነው። እኛም ሀገር አንተ data ውን በደንብ አለ። እኛም ሀገር እዚሁ አዲስ አበባ ውስጥ እንኳን ወንጌል 6% ነው። እንደ ሀገሪቷን ብናይ የለም። በጣም በጣም ወንጌል ያስፈልገናል። እና ስለ ኢየሱስ አሁን Southern Africa ላይ በጣም ደስ የሚለው ትራፊክ እንኳን ይዞክ ፓስተር ነኝ ካልክ ያሳልፈዋል መንገድ፣ ጸልይልኝ ይሉሃል። በተለይ ደግሞ demon manifest ሲያደርግ ሲያዩ፣ ስታዝ በስልጣን በየመንገዱ ስታገለግል ሲያዩ attack የሚያደርግብህ የተኩስ ምናምን ጉዳይ የመሳሪያ ጉዳይ አይነሳም Southern Africa ላይ፣ ምክንያቱም obvious ነው፣ ምንም እንትን የለውም። እንደ ጨዋታ ነው። ሊጠሩክም ተኩሰው አንተን ነው የምልህ ምናምን ሊሉ ይችላሉ ለጥሪ። እና ሰው እዚህ ጋር ሙቶ እዛኛው ሰፈር የሚነሳ ይመስላቸዋል። Silencer ይዞ እዚህ ሆቴል ውስጥ ቁጭ ብሎ ነው እንደዚህ አድርጎ ድፍ አድርጎ ሰው ገለው የሚሄዱት። አጋንንት ደግሞ ያው ዋናው ዓላማው መግደል ማጥፋት ስለሆነ ይላል። ግን ሰው በጣም በጣም ይድናል። ወንጌል ከሰራን ይድናል። ያለ ግነት በሄድንበት ቦታ ሁሉ crusade ከሆነ በመቶዎች ወደ ሺህ የሚሄድ፣ አንዳንድ ጊዜ ደግሞ በጣም ከባድ ለመጥራት ራሱ የሚያዳግት አይነት ሰው ወደ ጌታ ይመጣል። ልንሰራ ይገባል ማለት ጥሪያችን ደግሞ ለዓለም ሁሉ ስለሆነ ሀገር ውስጥ የምንሰራም ሀገር ውስጥ፣ ወደ ውጭ ያለንም ወደ ውጭ። ያስደስታለን ፍሬውን ስታይ ፓስተርዬ። እኔ አሁን ብዙ በእኔ በኩል ወደ ጌታ የመጡ ልጆች አይደለም፣ ምክንያቱም አንድ አምላክ ብቻ ነው አባት እና አገልጋዮች አሉ። ቀደም ማሳይቻለሁ መሰለኝ የሆነ ቪዲዮ፣ አገልጋዮች አሉ፣ በጣም እያገለገሉ ያሉ፣ mission ስራ ትተው እያገለገሉ ያሉ፣ አሁን mission ነጮች እያገለገሉ ያሉ አሉ። ይመጣሉ ደግሞ አንድ ሁለት ጊዜ መጥተዋል ከዚህም በፊት 18፣ አንዴ ደግሞ ወደ 20 ምናምኑ ነው። ከ4 ወር በኋላም ይመጣሉ ወደዚህ ሊያገለግሉ እና ደስ ይላል ፍሬውን ስታይ፣ እነሱን ስታይ ደስ ይላል። ከሰራን አለ።
በጣም ደስ ብሎኛል በእውነት።
ትክክለኛ ሚሽነሪ መሆንህን ነው የሚያሳየው። እግዚአብሔር ካንተ ጋር ሆኖ በ mission በሄድክባቸው ቦታዎች ላይ የተከናወኑ ተአምራቶች የምትላቸው ካሉ እባክህ አንሳልኝ።
ብዙ ታምራቶች አሉ ፓስተር፣ በጣም ብዙ ታምራቶች። ከሁሉ ታምራቶች የሚደንቀኝ በጣም ትላልቅ ሀገር የሚያስፈሩ ጠንቋዮች መጥተው ጌታን ሲቀበሉ እነሱም በማየት ሌላ ምንም ሳትመሰክር ሁሉም መጥቶ ሲንበረከክ። አሁን ቅድም ማሪስበርግ ምል ከተማ ላይ የነበረችው ሴት በጣም የምትፈራ ሴት ናት። ማለት የከተማው የፈለገችውን የምትሾም፣ የፈለገችውን የምታስቀምጥና ዝናብ እንዳይዘንብ እስከ ማድረግ ድረስ እና ጌታ እግዚአብሔር ነገ ዝናብ ይዘንባል፣ ነገ ከተማዋን ያሰረው ክፉ ካሰራት ሴት ጋር ጾታዋን ድረስ ነው የተናገረው። ትመጣለች ወደዚህ ብሎ ተናገረ። እና የሚገርመው ማታ ላይ፣ ማታ ፕሮግራም ላይ፣ አርብ ነው ትዝ ይለኛል። ማታ ፕሮግራም ላይ መጣች። ስትመጣ
ፕሮግራሙ ላይ ይሄ መልእክት መጥቶልህ ተናግረሃል?
አዎ፣ ሲጀመር ነው የተናገርነው። ፕሮግራሙ ሲጀመር ነው። ጠዋት ነበረ ፕሮግራሙ። እና ጠዋት ላይ ሂደን አንዳንድ ነገሮች አየን። መንገድ ወንጌል ስርጭት ጀመርንን። ተው ይሄ ነገር ሰው ሊሞትባችሁ ይችላል አሉ። አይ ጌታ ተናግረው ነው የመጣ ነው። እኛ የክርስቶስ አምባሳደሮች ነን። ነፍሰ ገዳዩን ለማጥፋት ነው የመጣ ነው። እኛ የሚጠቀምባቸውን ደግሞ ለእግዚአብሔር መንግስት ለማብቃት ነው የመጣ ነው ብለን እዛ በተሰበሰቡበት ነገር ናቸው። ይሄ ዝናብ 3 ዓመት አልዘነበም አልዘነበም አሉ። እንደውም ከ2 ዓመት ተኩል በላይ እንዳልዘነበ የመጣው መልእክት 3 ዓመት ነበር የሚለው፣ ከ2 ዓመት ተኩል በላይ እንዳልዘነበ እናውቃለን እኛ አሉ እነሱ። Then በቃ ይሄ እንዳይሆን የሚያደርግ ድርቁ ድርቅ አይደለም። እውነት ለመናገር እዛ የሄድንበት ቦታ በጣም ቅማል በልቶን ከዛ ወደ ፖርት ኤልዛቤት ስንመለስ፣ ኢስተርን ኬፕ ዋና ከተማ ስንመለስ ልብሳችን ሁሉ ወልቆ ተዘፍዝፈን፣ ከኔ ጋር ሄዱ ነበሩ ነጮች። የነሱ ጸጉር ደግሞ ያስቸግራል። ጸጉራቸውስ በጣም ተሰግስጎ ነበርና ታክመው ሁሉ አይተው የማያውቁ አሉ። ቅማል ሆስፒታል ሁሉ ሂደው ታክመው መርፌ ተወግተው ሁሉ ነው። እና የከተማውን ሙቀት ደርቆ ድርቅ ማለቱን እንትን ልል ብዬ ነው። ያረፍንበት ሆቴል ስትከፍተው እንትን አለ ታያቸዋለህ። ማለት በሰላም ነው እንደከፈለ አብረው እንደከፈሉ እንደ ደባል በሰላም ሞልተዋል። እና እንደውም ትኋንም ለመጀመሪያ ጊዜ ያየሁት እዛ ነው። ማለት ከኢትዮጵያ ውጪ ማለት ነው። እዚህ ያው ታያለህ የተለያየ ቦታ ስትሄድ እዛ ከተማ ላይ ያንን እንደዛ ያደረገች ለክፉ መንፈስ ተገዝታና ያን እያገለገለች የምትኖረዋ ከሰዓት ላይ እንደተባለው እግዚአብሔር ባለው ስትመጣ church ውስጥ የቀረሁት እኔ፣ ባለቤቴ፣ የተወሰነ ሰው ነበር ከኔ ጋር ሄዱት ስለማናቅ ሁሉም ወጣ። እሷ የፈለገችውን ስለምትገል
እሷ ስትገባ ወጡ ደንግጠው።
ከ church ውስጥ ከአዳራሽ ውስጥ ህዝብ እንዳለ ሩጦ ወጣ እና መጥቶ ተንፈራፍሮ ኃያል በሆነው፣ ታላቅ በሆነው፣ ገናና በሆነው፣ ባለስልጣን በሆነው በኢየሱስ ስም ለቆ። እንደውም የሚገርምህ በጣም aggressive ከመሆኑ የተነሳ እኔ በአማርኛ ሁሉ ሳዞ ይሰማ ነበር። በእውነት ነው የምልህ።
የሚገርም።
ልቀቅ ሁሉ ስለው respond ያደርግ ነበር። ሲጠፋብሃል አይደለ? አንዳንድ ይሄ የራስህ ወደሆነ እንትን ስትመለስ እና እሱ ሲወጣ አጋንንቱ እንትን ሲል ሰው መግባት ፈራ።
ልክ ነህ።
ነፃ ወጥታ ነው እኮ ቅድም የሚያጓራው የሚጮኸው እንደዛ ነው ሲባል ተሰብስብ። ይሄ ትልቅ ታምራት ነው። ምክንያቱም ሙሉ ከተማውን የያዘው ሲመታ እንዳለ የከተማው ህዝብ መጣ። ትልቁ ታምራት፣ በጣም ለእኔ ትልቁ ታምራት ነፍስ መዳን ነው።
ልክ ነው።
ይሄ ሁሉ ሰው በምንም የማትደርሰው፣ የሚገርምህ ፓስተርዬ፣ እዛው እያለን እንዳንወጣ 4 ሰዓት ተኩል የዘነበ ዝናብ ነበር የዘነበው። አጋንንቱ ከወጣ በኋላ መሄድ እኔ ካገለገልን በኋላ ርቦን በነጋታው ነበር ምግብ ደግሞ provide የምናደርግላቸው። ያው mission ስትሄድ ብዙ ሰው የሚጠብቀው የለመደው ይዘክ መሄድ ነው፣ support ማድረግ ነው። እና ሚሽነሪን ብዙ ጊዜ support የሚያደርግ በተለይ ከኛ ሀገር አንጻር የለም። እኛም የለመድነው mission ትምህርት ቤት፣ mission ሆስፒታል፣ ሚሽነሪዎች መጥተው የሆነ የሆነ ነገር ሲያደርጉ ሲሰጡ ነው። ስለዚህ አፍሪካ ውስጥ አሁን የትኛውም ቦታ mission ስትሄድ ገንዘብ ነው ከአንተም የሚጠብቁት፣ እየሰጠክ እያበላክ እንድታደርግ ነው። አንዱ struggle እሱ ነው። እና እዛን ቀን 4:30 ሲዘንብ እንደ ድንገት በነጋታው ነበር ምግብ የምናዘጋጀው ፕሮግራማችን፣ እስኪርበን ድረስ ቁጭ ብለን ነበር ከፕሮግራም በኋላ የጠበቅነው። እና ይሄ ትልቅ ታምራት ነው። ሌላው አይን ሲከፈት አይተናል። አንድ አይኑ ተጣብቆ ተዘግቶ የነበረ ሰው እና ማመን አቃተኛ። እንትን አላልንም። ስንጸልይ እዛን ቀን ስለ በርጠለሜዎስ ነበር ያገለገልኩት እና እግዚአብሔር ዓይንን መክፈት የሚችል አምላክ ነው በሚል ነበር እና እየሮጠ መጣ። ህዝብ እንዳለ ተሰበሰበ። እንዳንወጣ ሁሉ አድርገውን የያዙን ጊዜ ነበረ ከከተማ በቃ ቆዩ ያሉንና አዎ አዎ እዛ ሁኑ አሉ።
እዚህ ሁኑ አሉ።
ልክ ሰማሪያ ሂዶ ኢየሱስ 2 ቀን እንዳሳደሩት ጌታ ደግሞ ውጡ አለን እና ወጣን። እግሩ በመኪና አደጋ የተሰበረ ሰው ድኖ ያውቃል። ይድናሉ ብዙ ሰዎች። እዛ ትንሽ ምንድን ነው አስቸጋሪ የሚሆነው ነገር የሳውዝ አፍሪካ ከሌብነቱ ጋር ከአታከማ በተገናኘ አሁን ቪዲዮ ካሜራዎችን ይዘህ መሄድ አትችልም። ገና ሲያዩ እናመሰግናለን ብሎ ነው የሚቀበሉክ። ወስደህ እንደ መስጠት ነው ለነሱ church የሚዘረፍበት area ምናምን ስለሆነ፣ ግን በጣም ትላልቅ ታምራቶች ይሆናሉ። መናፍስት በጣም ነው የሚመታው፣ ቁጥር ስፍር የሌለው። ካሁን በኋላ live ነው የምናደርገው። ጌታ ይረዳናል። የምንሄድበት አገልግሎት የትኛውን ቦታ live ነው የምናደርገው። ምክንያቱም አጋንንት በጮኸበት ቦታ አደባባይ ከጮኸ አደባባይ ላይ መውጣት አለበት። ቤት ውስጥ ከጮኸ ቤት ውስጥ መውጣት አለበት። እኛ ላይ ያለው ኢየሱስ ራሱን መንፈስ ቅዱስ ኢየሱስን ካነገሰው ራሱን እኛ ላይ ካከበረ የምንለቅበት ምክንያት የለምና ብዙ ታምራቶች ይሆናሉ። ያስታወስኳቸው መሀል እነዚህ ናቸው።
የሚገርም ነው። እንደው ለተመልካቾች እንድትሰጥ የምፈልገው ምክር አለ። እሱም ይህ የወንጌልን አገልግሎት ለተወሰኑ ሰዎች ወይም በ office ደረጃ፣ በጸጋ ደረጃ፣ በጥሪ ደረጃ ያላቸው አልፎም ተርፎ ደግሞ አደባባይ ላይ ወጥተው መናገር ለሚችሉ ሰዎች ነው ወንጌሉን የተሰጠው እና ሌሎቹ ይሄ የኛ ስራ አይደለም ብለው አምነው እየኖሩ ነው ያሉት። እና ለቅዱሳን በሙሉ፣ ለአማኝ በሙሉ ከወንጌል ስርጭት ከ mission ስራ አንጻር ምን ትመክራቸዋለህ?
በቃ short and brief፣ ይሄ ልክ አይደለም። ይሄ እይታ completely ልክ አይደለም። ወንጌል ማለት ኢየሱስ ነው። ኢየሱስ ለወንጌላዊው ብቻ ነው ወይ? አይደለም። ያዳነው ወንጌላዊውን ብቻ ነው ወይ? አይደለም። ያዳነው የሞተው መድኃኔ ዓለም ሆኖ ለዓለም ሁሉ ነው ቤዛ የሆነው ኢየሱስ። ስለዚህ ያንን ፍቅር የተካፈለ ሰው ያንን የገባውን ፍቅር መናገር ነው ያለበት። ልክ ሰው ጥብስ በልቶ ክትፎ እንደማያገሳው፣ ቅቅል በልቶ ጥብስ እንደማያገሳ ሁሉ የበላነው ኢየሱስ ውስጣችን የገባው ኢየሱስ ከሆነ ያንን የበላነውን እናክሳ ነው። ሰው በውስጡ የሞላውን በአፉ ይናገራል የሚለው እኮ ይህንን ነው እኮ። ማለት በውስጤ የሞላው ፍቅሩን አይቻለሁ ወይ የሚለውን ነው። እና የትኛውም በልጁ በኢየሱስ ክርስቶስ ያመነ የዳነ የልጅነት ስልጣን የተሰጠው የወንጌል ሰባኪ ነው። በተለይ እኔ የምለው ምንድነው ሚሽነሪ ነው። ደስ ይለኛል ሚሽነሪ የሚለው ለምንድን ነው? ኤፌሶን ላይ የሚያከራክሩ ብዙ ነገሮች አሉ። ወንጌላዊ፣ እነዚህ አምስቱ office ኦች አሁን ወንጌላዊ፣ ሐዋርያ፣ አስተማሪ፣ ፓስተር እንዲሁም ደግሞ ነቢይ የሚለው እና ሚሽነሪ ስትሆን ግን ሁሉም አንተ ላይ ይገለጣል። ኢየሱስ ሚሽነሪ ነበር። አንዳንዱ ነቢይነቱን የሚወደው ኢየሱስ ነቢይ ነበር ብሎ ይሰብካል። ግን ሐዋርያ ነበር ለማለት ይከብዳል። ምክንያቱም ሐዋርያ የምትሆነው በኢየሱስ ስር ስትሆን ነው። በራሱ ስር ግን አልነበረማ። ኢየሱስ ራሱ ነበረ። አሁን ሐዋርያ የምንላቸው ኢየሱስን የተከተሉትን አይደለም የምንላቸው እና የሚወዱትን part ብቻ መውሰድ አይደለም። ሁሉም ሰው ሚሽነሪ ነው። ጫማ የሚጠርገው ሚሽነሪ ነው። የኢየሱስን ወንጌል በሚጠርግበት በንጽህና በማገልገል በመጥረግ፣ ጥበቃ ላይ የሚሰራው ሚሽነሪ ነው። ስለ ኢየሱስ ፍቅር ይሄ ነው። አሁን አንጾኪያ movement ብለን በተለያየ ቦታ አዲስ አበባ ላይም አዳማ ላይም ስልጠና ሰጥተን አሁን ዛሬ የመጀመሪያው ቀን ቡናዬን ለኢየሱስ በሚል ብዙ ቪዲዮዎችም እየተላኩልን ነው። አንዳንድ እንትኖችንም እያየን ነው። እና movement ኡ የተነሳው ምንድን ነው? ሁሉም ሰው ባለበት ወንጌልን ይሰራል። በምን በቢሮ ቁጭ ብሎ ታክሲ ላይ ያሉ ሰዎች መዝሙርን በመክፈት፣ ታክሲ ላይ በሰላም በማገልገል፣ ሰውን ወያላ ሆኖ ያሉ ሳይሳደቡ በክርስቶስ መንፈስ በትዕግስት በትህትና በማገልገል፣ ገበሬው በጽድቅ በማገልገል፣ የሆነ የሆነ ነገር ጨምሮ 100 ኪሎ እንዲሞላ ባለማድረግ፣ ሱቅ ላይ ያሉት ከስኳር ጋር ከጨው ጋር የሆነ ነገር ባለመቀላቀል፣ ስጋ ቤት ያላቸው የበግ ከሆነ የበግ፣ የፍየል ከሆነ የፍየል፣ የበሬ ከሆነ የበሬ በመሸጥ፣ ምግብ ቤት የሚሰሩ ሰዎች፣ እኔ አሁን አንዲት እህት አውቃለሁኝ ምግብ ቤት ያላትና እያንዳንዱን ነገር ኢየሱስ ያየኛል ብላ ነው የምትሰራ። በርበሬ ስትሰራ፣ የሆነ ነገር ስታደርግና እንጸልይላታለን፣ encourage እናደርጋታለን፣ ከጎናችን ትቆማለች እሷም እና እግዚአብሔር ደግሞ ይባርካታል። እግዚአብሔር ይባርካል እንደዚህ አይነቱን ሰው። So የትኛውም ሰው የወንጌል አርበኛ መሆኑን ማወቅ አለበት። አንድ ትልቅ የወንጌል ሰው crusade ማዘጋጀት ይከብደዋል እና ግን የተጠራው ለ crusade አገልግሎት እንደሆነ ያምናል። አንድ ባለሀብት እሱ ሲንገዳገድ አየና ጠራው። አንተ crusade ኡን አገልግል አለው፣ እኔ ያንተን እሸፍንልሃለሁ crusade ኡን፣ ለእኔ ደግሞ ጸልይልኝ አለው። እና ግን አንድ ቃል አስገባው፣ ቢሮ አስገብቶ 1000 ሰው ጌታ የሚቀበል ከሆነ 500 የኔ ነው አለው። በእግዚአብሔር መንግስት ይጻፍልኝ አለው። You see, መሄድ ብቻም አይደለም። አንድ ሰው መሄደው ተጠርቷል ለዛ ጉዳይ specifically እናምናለን፣ በዛ አምናለሁ እኔ mission እሄዳለሁ። ከእኔ ጋር ግን መካፈል የሚፈልግ ሰው አለ ወይ? ህይወት ማለት እዛ ሲድን ነፍስ ጋሞ ላይም ይሁን ጋምቤላ ላይ፣ ከሀገር ውጭ የሚሆን ሀገር ውስጥ፣ አረብ ሀገር የሚሆን ኤዥያ ላይ ሰው ሲድን share ነው የምንሰራው። ምግብ የምታበስለዋ as a team ስንሄድ አሁን ሁላችንም እኩል ነን። ርቦን ስንመጣ ከ mission የተለያየ ቦታ 6 ሰዓት 7 ሰዓት የተለያየ ቦታ ሄደህ ስትመለስ ካምፓችን ላይ ምግብ የምታዘጋጅ እናት ናት። ማሚ ብለን ነው የምንጠራት። Church ላይ የፓስተር ሚስቱ ነው ያለችው አለ ማሚ ብለን የምንጠራው። So ምግብ የምታበላን፣ የምትጠብቅ፣ ልብስ የሚያጥቡልን ሰዎች፣ እያንዳንዱን ነገር take care የሚያደርጉ ሰዎች ሚሽነሪዎች ናቸው። ስለዚህ ወንጌል በየትኛውም አቅጣጫ ባለንበት፣ በተቀመጥንበት፣ በምንኖርበት ከተማ የምንሰራው ነገር ነው። ለአንድ ሰው የተሰጠ አይደለም።
Wow! በመጨረሻ እንድታስተላልፍ የምፈልገው ያላመኑ ሰዎች አሉ እና ይሄንን ቪዲዮ ሊመለከቱ የሚችሉ ለእነሱ የምታስተላልፈው መልእክት ካለ እሱም።
ይሄ ነው ትልቁና ዋነኛው እድል። እንግዲህ ጌታ ኢየሱስ ይባርክ ፓስተርዬ። ግራም ቀኝም የማንልበት ኢየሱስ በመስቀል ላይ በቀራንዮ በጎልጎታ ላይ ስለ እኔና ስለ እናንተ ተሰቅሏል፣ ሞቷል። ሞቶ ብቻ ደግሞ አልቀረም፣ ከሞት ተነስቷል። ዳግመኛ ደግሞ ተመልሶ ለፍርድ ይመጣል እና መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ለተቀበሉት ሁሉ በስሙ ለሚያምኑት የእግዚአብሔር ልጆች ይባሉ ዘንድ ስልጣንን ሰጣቸው ይላል። እና ብዙ ሰው ጌታን ባለማወቅ፣ ኢየሱስን ባለማወቅ ተራ ሰው ሆኖ እየኖረ ነው፣ ባለስልጣን ሆኖ ሳለ። እና ከኢየሱስ በቀር ደግሞ ሕይወት የለም። ያው መጽሐፍ ቅዱስ ሲናገር እንደዚህ አይደለም የሚለው? እኔ መንገድም እውነትም ሕይወትም ነኝ፣ በእኔ በቀር ማንም ወደ አብ ሊሄድ አይችልም ይላል። ምን ማለት ነው? እውነተኛ መንገድ ወደ ሕይወት የሚያደርስ ኢየሱስ ነው ማለት ነው። ስለዚህ የውሸት የሆነ መንገድ አለ ማለት ነው። ወደ ማን? ወደ ሞት የሚያደርስ አለ ማለት። ስለዚህ specifically መንገድ ነኝ አለ፣ እውነት ነኝ አለ፣ ሕይወት ነኝ፣ በእኔ በቀር ወደ አብ ማንም ሊሄድ አይችልም አለ። ስለዚህ ወገኖቼ የዘላለም ሕይወት የሚገኘው በናዝሬቱ በኢየሱስ ክርስቶስ ብቻ ነው። ሌላ ሞት አለ። ከስጋዊው ሞት ባሻገር ሌላ ሞት አለ። ያንን ሞት እንዳንሞት ለኛ የሞተልን ኢየሱስ የሚባል አምላክ ነው። ሌላ ደባል አምላክ የለንም። ብዙ ሰዎች በዚህ ምድር ላይ ስለ ፍቅር ሞቶ ሊሆን ይችላል። ስለ ፍቅር ግን አልተነሱም። ሁሉም ሞቶ ቀርቷል። እኔ በጣም የሚደንቀኝ ነገር ስለ እስራኤል፣ እስራኤልን እወዳታለሁ። እኔ ስለ እስራኤል ዝም ብዬ ሳስብ ኢየሱስ የሞተበት ሁለተኛ ትልቁ ገቢዋ ቱሪዝም ነው እና ትልቁ ከቱሪዝም ደግሞ ስለ ኢየሱስ ነው። እዚህ ጋር ነው የተወለደው ቤተልሔም ብሎ ያሳየዋል። እዚህ ጋር ነው የተሰቀለው ይለዋል። እዚህ ጋር ነው የተገረፈው ይለዋል። እዚህ ጋር ነው ከሄሮድስ ጋር የተነጋገረው ይለዋል። እዚህ ጋር ነው ጲላጦስ እንደዚህ እንደዚህ ያለው ይለዋል። እዚህ ጋር ነው መቃብሩ ይለዋል። ይኸው መቃብሩ ባዶ ነው ይለዋል። ከዛ በኋላ ለምን አታምኑበትም ሲል አልተወለደም ይለዋል። This is being blind። በቃ አይነ ስውሮች እንዳንሆን፣ እንደዚህ አይነ ስውሮች እንዳንሆን ኢየሱስ ክርስቶስ ይወዳችኋል። መዳን በሌላ በማንም የለም፣ በኢየሱስ ክርስቶስ ብቻ ነው። ኑ ወደዚህ ኢየሱስ። በሱስ ውስጥ ልትሆኑ ትችላላችሁ። በኃጢአት ወድቃችሁ ሊሆን ይችላል። በተለያየ አይነት መናገር በማይቻል አይነት ሁኔታ ውስጥ ልትሆኑ ትችላላችሁ። ከዛ ነገር ሁሉ የሚያወጣችሁ የናዝሬቱ ኢየሱስ ብቻ ነው። ለሕይወታችሁ ቤዛ የሆነ የሞተ ይወዳችኋል ኢየሱስ። እናት ልትረሳ፣ እናት ልትተው፣ አባት ሊተው፣ ሚስት ባል ሊቷቷው ይችላሉ፣ ልጆች ሊተው ይችላሉ። የማይተው የማይጥል ሁሌ የሚወድ እጁን ዘርግቶ የሚጠብቃችሁ የናዝሬቱ ኢየሱስ ይባላል። ወደዚህ ኢየሱስ ኑ፣ ፍቅሩን ቅመሱ። ነፃ ነው፣ ምንም አትከፍሉም። ነገር ግን ስለ እናንተ ተከፍሎላችኋል። ጌታ ኢየሱስ ይወዳችኋል።
አሜን። እንግዲህ ተመልካቾቻችን ይህንን ምስክርነትና አሁን የሰማችሁትን መልእክት ደግሞ ሰምታችሁ ኢየሱስ ክርስቶስን እንደ ግል አዳኛችሁ፣ ጌታችሁ፣ መድኃኒታችሁ አድርጋችሁ መቀበል የምትፈልጉ ሰዎች አጠገባችሁ ወደሚገኝ በንጽህና የእግዚአብሔርን ቃል በእውነት የሚያስተምሩ ጋር ሄዳችሁ እንድትማሩ እናበረታታችኋለን። ከ screen ኑ በታች በምታገኙት የስልክ አድራሻ ብትደውሉልን ልናገኛችሁም እንዲሁም ደግሞ ንጹሕና እውነተኛ የሆኑትን ሰዎችን ልናገናኛችሁ፣ ቤተ ክርስቲያናትን ልንመራችሁ እንችላለን። እንድታገኙ እናበረታታችኋለን። እንግዲህ ወንድሜ አማን ስለነበረን ድንቅ ቆይታ በእውነት ከልብ ነው ማመሰግነው። እንግዲህ ተመልካቾቻችን ለዛሬ ያዘጋጀንላችሁ ዝግጅት ይህን ይመስል ነበረ። ሳምንት ከሌላ እንግዳ ጋር እንጠብቃችኋለን። እስከ ሳምንት የእግዚአብሔር ጸጋ ከእናንተ ጋር ይሁን። ሻሎም። እዚሁ እንደቆማችሁ ነገር ግን ዛሬ እናንተ ባላችሁበት ደግሞ እኛ እውቅና መስጠት የምንፈልገው አንድ ወዳጅ አለ። በእነዚህ በአንጾኪያ movement እነዚህን 10ሩን ቀናት ስንንቀሳቀስ እንደነሱ ወደፊት ላይ ደግሞ ሊጻፍ የሚችል፣ ሊነበብ የሚችል፣ ታሪክ ሊሆን መጽሐፍ ሊወጣው የሚችል ሰው አለ በመካከላችን አብሮን የተጋደለ። በአጭር ጊዜ ነው ያወቅኩት። ግን ያ ሰው በቃ አንጾኪያ movement ብለን ስንነሳ አብሮን ተቀላቅሎን ያገለገለ ሰው ነው። International ሯጭ ነው። በሩጫ ብዙ ሪከርዶችን ሰብሯል እና የሚገርመኝ እኔ ሪከርዶችን መስበሩ በጣም ብዙ ሽልማት፣ በጣም ትልልቅ የገንዘብ ሽልማቶችን አግኝቷል። ብዙ ዶላሮችን አግኝቷል። እነዛን ሁሉ አጥቶ ወንጌል ግን አላቆመም። በገባበት ቦታ ሁሉ ወንጌልን ይሰብካል። ሰዎች የማይደፍሯቸው ቦታዎች ላይ ገብቷል። ሰው የሚበሉበት ቦታ ቁጭ ብሎ ከ1000 በላይ ሰዎች ጌታን ተቀብለዋል። ከባለቤቱ ጋር ቁጭ ብሎ። ዓለም አቀፍ ሰባኪ ነው ስላችሁ ዝም ብሎ እየሄደ ኢትዮጵያን እየፈለገ የሚሰብክ አይደለም። ዜጎቹን እየፈለገ የሚያገለግል ሰው ነው እና ዛሬ ላይ የተወሰነች እግሩ ላይ ትንሽዬ ህመም ነገር ተፈጥሮበት ከሩጫው ቆይቷል እና ይሄ ሰው ለብዙ ቤተ ክርስቲያን መታደስ ምክንያት ነው። ብዙ ቤተ ክርስቲያንን ጎብኝቷል። እሱ emotional ስለሆነ እኔን emotional አደረገኝ እና እኔ ድሮ በጣም አላለቅስም ነበር። አሁን አልቃሻ አረጉኝ፣ ምን እንደሆነ አላቅም። እና በሄደበት ቦታ ሁሉ በቋንቋቸው ነው የሚደርሰው። ራሱን አሰልጥኗል፣ አዘጋጅቷል እና እግዚአብሔር ይባርክ ማለት ይፈልጋል። ሰሞኑን ሲያወራ ሰማሁት እና ባለቤቱ South Africa ነው የምትገኘው። South አፍሪካዊት ነች፣ ነጭ ነች። ነጭነቷን አይተው ሰዎች እሱን የሚፈልጉት የሚገርም mighty የሆነ grace ነው በላዩ ላይ ያለው። ገንዘብ ፍለጋ እሱ ጋር ይመጣሉ። እሱ ግን ያለው ጸጋ ትልቅ ነው። ያለበትን ሁኔታ አልተረዱትም። አሁን እሱ ገንዘብ የሚሰጥበት ጊዜ አይደለም። አሁን even ጉዞውን ያራዘመበትን ምክንያት ሳየው ገንዘብ ክፍተት ተፈጥሮበታል እና እኛ የአየር ትኬቱን ለመሸፈን ዛሬ ስጦታ እናበረክታለን። የጎደለውን እንሞላለን። እዚህ ጋር የያዝነው I think ይህንን ስጦታ ዶክተር አሹ ወደዚህ መጥተህ አንተ ብትሰጥ ደስ ይለኛል። ይሄ 25 ሺህ ብር ነው። ወደ South Africa የሚወስደው ስንት እንደሆነ አላቅም። የጎደለውን ግን እንሞላለን፣ ቃል ገብተናል። ይሄ ታላቅ የወንጌል አርበኛ ነው። እግዚአብሔር ይባርካሙ። ጌታ ይባርካችሁ። ወንጌል ቀጥሉ ለማለት ነው። የእናንተም ትውልድ የቤተሰቦቻችሁን ታሪክ ይድገም ለማለት ነው። አሙ ወንጌል ይቀጥላል ነው። እግዚአብሔር ይባርካችሁ ማለት እፈልጋለሁ።
ከሞት ማምለጫ ሕይወት ከሐሰት